ሰላም የኢንፎ ገበታ ቤተሰቦች፣ ይህ በኢንፎ ገበታ ተዘጋጅቶ የሚቀርበው ልዩ ፕሮግራማችን ነው። በዛሬው ጥንቅራችን ኢንፎ ገበታ የመረጃ ገበታ ብለን አዲስ ፕሮግራም ይዘንላችሁ ቀርበናል። አንድ ቅጠል አስተዋውቃችኋል። ዳማከሴ። እንግዲህ ዳማከሴ ስንል ከድሮ ጀምሮ ከእናቶቻችን ከጥንት አባቶቻችን ሲወርድ ሲዋረድ የመጣ አንድ ባህል አላት። እሱም ምንድን ነው? ለመድኃኒትነት ጥቅም ላይ መዋሉ ነው፣ ዳማከሴ ማለት ነው። እንግዲህ እኛም በሽታ ሲይዘን ሊሆን ይችላል፣ የተለያዩ ህመሞች ሲሰሙ ትንሽም ሆነን ወይም ትልቅም ሆነን አባትና እናቶቻችን ምን ያደርጋሉ? እቺን ዳማከሴ ወይ በውሃ ሊሆን ይችላል ወይም ደግሞ በቡና ጨቅጨቅ ያደርጉና ወይ ብስ ያደርጉልናል አፍንጫችን ላይ ወይም ደግሞ እንድንጠጣ ይሰጡናል። በዛ ጊዜ ታዲያ ወይ በአፋጣኝ ያ በሽታ ይለቀናል አሊያም ደግሞ በሽታውን ያስታግስልናል ማለት ነው። ስለዚህ ዛሬ ስለዚህ ፍቱን ስለሆነ አንድ ተክል ዳማከሴ ማለት ነው ይዘንላችሁ የመጣነው ፕሮግራም አለ። እንግዲህ ከፕሮግራሙን ባሻገር የተለያዩ የህብረተሰብ ክፍሎችን ዞር ዞር እያልን አነጋግረናል፣ በተለይ እናቶችን። ስለዚህ ስለ ዳማከሴ ጥያቄ አቅርበንላቸዋል። እሱንም አካተን ይዘን መተናል። እኔ ፍቅሩ ተስፋዬ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ ስል በታላቅ አክብሮት ነው። መልካም ቆይታ። ኢትዮጵያውያን ሰላምታ ሲለዋወጡ ጤና ይስጥልኝ ይላሉ። ጤና አትጣ ማለታቸው ነው። ተለያይተው የቆዩ ወዳጆች ሲገናኙ ጤናን የተመለከቱ ዝርዝር መረጃዎችን ይጠያየቃሉ። ከሰው አልፈው የከብቱን ደህንነት ጭምር። ኢትዮጵያውያን ተስፋቸውን በጤና ውስጥ ነው አሻግረው የሚመለከቱት። ጤና ከሰጠኸኝ ለከርሞም ይላሉ። ይህ ጤና ያለውን ትልቅ ዋጋ ያመለክታል። ኢትዮጵያውያን የዘመናት የእውቀት ጥርቅም የሆነ የሕክምና መድኃኒት እውቀትም አላቸው። በርካታ ኢትዮጵያውያን በጓሯቸው መድኃኒት አያጡም። ዳማከሴ፣ ጤና አዳም፣ ጮጮ፣ ቆጥቆጦ፣ መቅመቆ እና የመሳሰሉትን። ዳማከሴ ዘመናትን የተሻገረ የመድኃኒትነት ዕድሜ ያለው የባህል መድኃኒት ከመሆኑም ባሻገር አሁን ሰለጠንን ባልንበት ጊዜ ራሱ እንደ ዋነኛ መድኃኒትነት ሰፋ ባለ የህብረተሰቡ ክፍል ዘንድ ስንጠቀምበት እንገኛለን። ዳማከሴ እንደ ምች እና ጉንፋን የመሳሰሉ በሽታዎችን ከማስታገሱ የተነሳ እስከ ማሻል የማድረስ ኃይል እንዳለው የባህል ሐኪሞች ይናገራሉ። በሳይንሱ በተለይም በዘመናዊ ሕክምና ስለ ዳማከሴ የመድኃኒትነት ባለሙያዎች ሲያስረዱ ዳማከሴ በውስጡ ያሉት በሽታ ተዋጊ ተዋሲያን በተለይም በአየር አማካኝነት ለሚተላለፉ በሽታዎች እንደ ማስታገሻነት እንደሚያገለግል ይናገራሉ። በአንጻሩ ግን በአንድ ጊዜ ምን ያህል መጠን መውሰድ እንዳለብን አለማወቃችን እንደ ችግርነት ሲያነሱት ይስተዋላል።
እንግዲህ ዳማከሴ የሚጠቅመው እኔ እንደማውቀው ከሆነ ለምች መድኃኒት ነው። አዎ፣ ለምች መድኃኒት ነው። ያው እንደዚህ በእጅ ይታሽና አቦል ቡና ላይ ጠብ ተደርጎ ሲጠጣ ያው ያሽላል።
ዳማከሴ ጉንፋን ሲይዝህ ወይ ምች ሲይዝህ አሽተህ ቡና ላይ እንደገና ደግሞ መቀባባት፣ ዝም ብሎ እሽት አድርገህ አፍንጫ ላይ ማሽተት። ይሄን የማውቀው እኔ።
ለምሳሌ እንደ ወጥ ነገር ሽንኩርት አብስለህ ምናምን ዞር ስትል ፀሐይ ላይ ስትወጣ አጋጣሚ ምች ሊመታህ ይችላል። በዛን ሰዓት ማለት ነው። እሷን ምች መድኃኒቱን ወይ ደረቅ ወይ እርጥቡን ካገኘ በእጅ አሽተህ ውሃ ውስጥ በመዘፍዘፍ፣ ደረቅ ከሆነ ማለት ነው፣ በመዘፍዘፍ በመጠጣት በቡና መልክ ሊያድን ይችላል ማለት ነው።
ለምሳሌ ቤት ውስጥ ተቀቅሎ ሽታው ብቻ ማለት ነው በእንፋሎት እንደዛ ጥሩ ነው ይባላል።
ያው ከእናቶቻችን ነው የተማርነው እኛ የመጣ ነው።
ስለዚህ ሲወርድ ሲዋረድ
ብርድ ብርድ ሲሰማ ለጉንፋንም ለሕፃንም ለአዋቂም ይሰጣል ማለት ነው።
እሺ ኢንፎ ገበታ ቤተሰቦች እንዴት ነበር የዛሬው ጥንቅራችን? ያው እንግዲህ በመጠኑም ቢሆን ስለ ዳማከሴ ትንሽም እውቀት አግኝታችኋል ብዬ አስባለሁ። እንግዲህ ዳማከሴ ከፕሮግራሙ እንደተረዳነው ከድሮ ጀምሮ ከእናቶቻችን ከአባቶቻችን ሲወርድ ሲዋረድ የመጣ አንድ ባህል አላት ብያችኋለሁ። እሱም መድኃኒትነቷ ነው። እንግዲህ እናንተም በዚህ ፕሮግራም ላይ ትንሽ የምትሆን እውቀት እንደቀሰማችሁ ተስፋ አደርጋለሁ። እኔ ፍቅሩ ተስፋዬ ነበርኩ። ቻናላችንን subscribe በማድረግ ቤተሰብነታችሁን ማጠናከር ትችላላችሁ። በተጨማሪም ብቻ መብላት ባህላችን አይደለም እና እናንተም ይህን ቪዲዮ ከገበታው ላይ ብድግ አድርጋችሁ እንደበላችሁት ለሌላውን በማጋራት ትምህርት እንዲቀስሙ እንድታደርጉ ስንል በአክብሮት እንጠይቃለን። እኔ ፍቅሩ ተስፋዬ ነበርኩ። በቀጣይ እስከምንገናኝ ሰላም።